የዛሬው የሕግ ጉዳያችን አስገድዶ ማስወረስ ላይ ያተኩራል። ቆይ ጉዳዩን በምሳሌ እንየው። እርስዎ ለአንድ ወዳጆ የሆነ መጠን ያለው ገንዘብ አበድረውታል። ደግ ውለውለት ሲያበቁም የሰጡትን እንዲከፍሎት ጠየቁት። የምከፍለው የለኝም የሚል ምላሽ ሰጡት። እናም አንድ ቀን ይህ ተበዳሪዎ ያበደሩትን መጠን ያክል በውርስ እንደሚያገኝ ሰሙ። ነውጠኛው ተበዳሪዎ ታዲያ ውርሱን ካገኘ ለዕዳው መክፈያ እንደሚያውለው ስላወቀ ውርሱ ይቅርብኝ አለ። እርስዎ ደግሞ ይበልጥ ተናደዱ። ቆይ ዘዴ ያለው እኔ ይችን ያነሳሁት እንደው ለመግቢያ ያክል ነው። የሕግ አማካሪና ጠበቃው ልዩ ተባባሪ ናቸው። አቶ የሺዋስ እያሱ ሕጉን እያጣቀሱ ይነግሩናል።
አንተ እንዳልከው ዛሬ አንድ ለየት ያለ የውርስ ድንጋጌ እንመለከታለን። በመጀመሪያ ደረጃ ለዚህ ውይይታችን ይረዳን ዘንድ ውርስን የሚወርሱ ሰዎችን በሁለት ልንከፍላቸው እንችላለን። የመጀመሪያዎቹ የሕግ ወራሾች ናቸው። ሁለተኛ ደግሞ የኑዛዜ ስጦታ የተደረገላቸው ሰዎች ናቸው። አንድ ሟች በሚሞትበት ጊዜ ሀብቱን፣ ገንዘቡን በሚመለከት ምንም አይነት ኑዛዜ ሳይተው የሞተ እንደሆነ ያው የሚተላለፈው ሀብቱ ለሕጋዊ ወራሾች ነው። እንደሚታወቀው ለቅርብ የስጋ ዘመዶቹ ማለት ነው። በሌላ በኩል ደግሞ ስጦታ የተደረገላቸው ሰዎች አሉ። እነዚህ የኑዛዜ ስጦታ ተቀባዮች ደግሞ የሟች የስጋ ዘመዶች ባይሆኑም ስጦታ ስለተደረገላቸው እነዚህም ወራሾች ናቸው ማለት ነው። ወራሽነትን በተመለከተ ስናይ መውረስ የመብት አይነት ነው። ስለዚህ አንድ ነገር መብት ከሆነ ያንን ነገር አለማድረግ ደግሞ በተመሳሳይ መብት ነው። ስለዚህ አንድ ሰው የመውረስ መብት አለው ሲባል ያለ መውረስም መብቱ የተጠበቀ ነው ማለት ነው። ይህንን በተመለከተ የፍትሐብሔር ሕጋችን አንቀጽ 976 ላይ ማናቸውም ወራሽ እንዲወርስ የተጠራበትን ውርስ ወይም የኑዛዜ ስጦታ የተደረገለትን ለመቀበል አይገደድም ይላል። ምክንያቱም መብት ስለሆነ በዚህ መብቱ ሊጠቀም ይችላል። አይ ይሄን መብቴን ልጠቀምበት አልፈልግም ካለ ሊተወው ይችላል። ስለዚህ ግዳጅ የሚባል ነገር የለም ማለት ነው። ይህንኑ ለማጠናከር አሁንም የፍትሐብሔር ሕጋችን አንቀጽ 977 ንዑስ አንቀጽ 1 ላይ ወራሽነትን የመቀበል ወይም አልቀበልም የማለት ፍቃድ የወራሹ የራሱ መብት ብቻ ነው ይላል። ስለዚህ አሁንም ይህንን መብቱን exercise ለማድረግ በመብቱ ለመገልገል ሌላ ሰው ሊወስንለት አይችልም። እሱ ራሱ ነው ሊወስን የሚችለው ማለት ነው። ምናልባት አንድ ድንጋጌ እንጨምርበት ይህንኑ ለማጠናከር የመውረስ መብት በእርግጥ የራሱ የግለሰቡ መብትና ራሱ ሊወስነው የሚችል መሆኑን ብቻ ለማጉላት አሁንም የፍትሐብሔር ሕጉ አንቀጽ 986 ላይ ወራሾቹ ብዙ በሆኑ ጊዜ ውርሱን አንዳንዶቹ ሲቀበሉ ሌሎቹ አንቀበልም ሊሉ ይችላሉ ይላል። ቅድም እንዳየነው እነዚህ ወራሾች አንደኛ የሟች የቅርብ የስጋ ዘመዶች በመሆናቸው ምክንያት የሕግ ወራሾች ሊሆኑ ይችላሉ፣ ወይም ደግሞ የኑዛዜ ስጦታ ተቀባዮች ሊሆኑ ይችላሉ። ቁጥራቸው ደግሞ ከአንድ በላይ ሆነው ብዙ ሊሆኑ ይችላሉ። ከነዚህ ውስጥ ውርሱን እንዲካፈሉ በሚጠሩበት ጊዜ አንዳንዶቹ እንወስዳለን ብለው ሊካፈሉ ይችላሉ። አንዳንዶቹ ደግሞ አይ ይሄንን ውርስ አንፈልግም ሊሉ ይችላሉ። ነገር ግን አንድ ሰው ገንዘብ እየተሰጠው ሀብት እንካ ውሰድ ተካፈል እየተባለ በውርስ ማለት ምንም አንዳች የሚከፍለው ነገር የለም፣ ሰው በነፃ ነው ውሰድ እየተባለ ያለው። ስለዚህ አልቀበልም የሚልበት እንዲያው ምክንያት አለ ወይ? አንድ ወራሽ አይ ይሄንን ውርስ አልፈልግም በሚልበት ጊዜ ሊገደድ የሚችልበት ሁኔታስ እንዲያው አለ ወይ? ቅድም መብት ነው ስላልን አንድ ሰው አልወርስም ካለ ይችላል። ይሄ logically ልንረዳው የምንችለው ነው ሁላችንም። ነገር ግን exceptionally በልዩ ሁኔታ አንድ ሰው ይሄንን ውርስ ልትወርስ ይገባል ተብሎ ሊገደድ ይችላል። ይሄንን በተመለከተ የፍትሐብሔር ሕጋችን አንቀጽ 977 ንዑስ አንቀጽ 3 ላይ አንድ ድንጋጌ አለ። ከውርሱ ላይ ገንዘብ የሚጠይቁትን ሰዎች መብት ለማጭበርበር ወራሹ ውርሱን አልቀበልም በሚልበት ጊዜ የገንዘብ ጠያቂዎች መብት የተጠበቀ ይሆናል ማለት ነው። ለምሳሌ አንድ ሰው ወራሽ ነው፣ ውርስ ና ተካፈል ና ውሰድ እየተባለ እየተጠራ ነው። ነገር ግን ይሄንን ውርስ እኔ አልፈልግም በሚልበት ጊዜ ምናልባት ምን ሊኖር ይችላል? ይሄ ወራሽ አበዳሪዎች ሊኖሩት ይችላሉ። ከሆኑ ሰዎች ገንዘብ ተበድሮ ባለዕዳ ሆኖ ሊሆን ይችላል። ስለዚህ ከሌሎች ወራሾች ጋር በመመሳጠር ይሄ ባለገንዘብ ገንዘብ ያበደረው ሰው ልክ እንደወረሰ ሂዶ እንዳይቀበለው ሻጥር በመስራት ይሄንን ውርስ አልፈልግም ያለ እንደሆነ ተገዶ እንዲወርስ ይደረግና ያ ባለገንዘብ ወይም አበዳሪ ገንዘቡን እንዲወስድ እንዲጠይቅ ይደረጋል ማለት ነው። ይህንኑ ለማጠናከር አንድ ድንጋጌ በመጨረሻ እንጠቅሳለን። የፍትሐብሔር ሕጋችን አንቀጽ 993 ንዑስ አንቀጽ 1 ላይ ውርሱን አልፈልግም መባሉ ጉዳት የሚያደርስባቸው የሆነ እንደሆነ ውርሱን አልፈልግም ካለው ሰው ላይ ገንዘብ ጠያቂዎች የሆኑት ሰዎች አልፈልግም የተባለው ቃል ከተነገረበት ቀን አንስቶ በ2 ዓመት ውስጥ ዳኞች አልፈልግም የተባለውን ቃል እንዲያፈርሱት ክስ ለማቅረብ ይችላሉ ይላል። ስለዚህ ለምሳሌ ይህንን የምታዳምጡ ሰዎች ከእናንተ መካከል አንድ ሰው የሆነ ሰው ገንዘብ አበድራችሁታል እንበል፣ 1 ሚሊዮን ብድር አበደራችሁት ለአንድ ወዳጃችሁ። ይሄ ወዳጃችሁን ያንን ገንዘብ መልስ በምትሉት ጊዜ ገንዘብ ላይኖረው ይችላል። እንደምታውቁት በፍትሐ ብሔር አንድ ሰው ገንዘብ ከሌለው በፍርድ ቤት ቢከሰስም እንኳ ሊከፍል የሚችልበት ምንም አይነት circumstance ሁኔታ የለም። በዚህ መሀል አንድ የቅርብ ዘመዱ ይሞትና ለዚህ ሰው ውርስ እንዲሰጠው ይደረጋል። ለምሳሌ በውርስ የሚያገኘው ገንዘብ ስንት ሊሆን ይችላል? በዚህ ሰዓት 1 ሚሊየን እናድርገው። ይህንን 1 ሚሊየን እንደወረሰ እናንተ አወቃችሁ። ነገር ግን ሰውየው ውርሱን በሚቀበልበት ጊዜ immediately እናንተ እንደምትጠይቁት ስለሚያውቅ ከሌሎቹ ወራሾች ጋር በመመሳጠር ይህንን ውርስ እኔ አልፈልግም፣ መውረስ አልፈልግም በሚልበት ጊዜ እናንተ ይህን ሰው ተገዶ እንዲወርስና ለእናንተ ያበደራችሁትን ገንዘብ እንዲመልስላችሁ ለማድረግ ይቻላል። የይርጋ ጊዜ ያለው እስከ 2 ዓመት ጊዜ ድረስ ብቻ ማለት ነው።